ሰላም፣ እንደምን ቆያችሁ ውድ የማርሲል ቲቪ ተከታታዮች፣ እኔ ዘማሪ ዘላለም ሉቃስ የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋይ ነኝ። ዛሬ እንግዲህ እድል ተሰጥቶኝ ዛሬ በዚህ ቤተ ክርስቲያን የተጠቀምኩትን ላካፍላችሁ፣ በምን አይነት situation ወደዚህ ቤተ ክርስቲያን እንደመጣው ስለ እሱ ላወጋችሁ ቀርቤያለሁ። አብራችሁን ሁኑ። እኔ ወደዚህ ቤተ ክርስቲያን ስመጣ በመጀመሪያ በነበርኩበት ቤተ ክርስቲያን የደህንነት ትምህርት የውሃ ጥምቀት እንደወሰድኩኝ ነው ወደ እዚሁ አሁን ወዳለሁበት ወደ አዲስ ኪዳን ካህናት ቤተ ክርስቲያን የመጣሁት። እዛም ከመጣሁ በኋላ ነው ብዙ ነገር ተጠቅሜያለሁ። ምክንያቱም በመንፈሳዊ ሕይወት እንዴት ማደግ እንዴት መቀጠል እንዳለብኝ አላቅም ነበረ። መንፈሳዊ ሕይወቴን እንዴት ማስቀጠል እንዳለብኝ፣ እንዴት ማደግ እንዳለብኝ፣ እንዴት ከሰዎች ጋር እንዴት ከማህበረሰብ ጋር መኖር እንዳለብኝ አላቅም ነበረ። እኔ ከኦርቶዶክስ ቤተክርስቲያን የመጣሁት ከቤተሰቦቼ። በዚህ ቤተክርስቲያን መጥቼ በነበረኝ ሰዓት ምንም በማላቅበት ሁኔታ ላይ ነበርኩኝ። መንፈሳዊ እውቀት አልነበረኝም። በመጣው ሰዓት የአገልግሎት ትምህርቶችን ከቤተ ክርስቲያን አገልጋዮች ጋር እማር ነበረ። መንፈሳዊ ሕይወት እንዴት ማሳደግ እንዳለብን እነሱን ትምህርቶች፣ ተግባቦት የሚባሉ ትምህርቶችን የአገልግሎት ትምህርቶች ይሰጠን ነበረ። በዛ ሰዓት ሳለን እኔ ትምህርቶችን እየወሰድኩኝ በ sound system ነበረ መጀመሪያ ቤተክርስቲያን ሳገለግል የነበርኩት። የመጣው ሰዓት በፊት በነበርንበት underground በነበርንበት ሰዓት sound እናወጣ ነበረ። Speaker ኦችን ከሰዓት ፕሮግራም ምሳ ሰዓት መተን እናወጣ፣ እናስገባ፣ እናስተካክል ነበረ። ከዛም በኋላ እንደዛ አድርገን ከሰዓት ፕሮግራም አዘጋጅተን ቤት ደርሰን ምናምን እንመለስ ነበረ። በዛ ሁኔታ ውስጥ ነበርኩኝ ሳገለግል የነበርኩት። ከዛም ወደ choir ገባው። Choir ውስጥ ገብቼ በ choir እንዳገለግል መጀመሪያ ፓስተር ጆሲ፣ ዘማሪ አማኒ እና ተመስገን join እንዳደርግ ጋበዙኝ። በዛም ሳገለግል ቆየው። ከዛ በኋላ የመድረክ እድሎችንም ሰጡኝ ከዮኒ ጀምሮ። እነሱም ፓስተር ጆሲም የመድረክ እድሎችን አዘጋጁልኝ። እግዚአብሔርም ረድቶኝ በዝማሬ ያገለገልኩ ያው እስካሁን አለው። ወደዚህ ቤተ ክርስቲያን ከመጣሁ በኋላ የተጠቀምኩባቸው ትምህርቶች ተግባቦት የሚባለው ትምህርት በጣም ተጠቅሜበታለሁ። በእሱ ትምህርት በጣም ተለውጬበታለሁ። እንዴት ከሰዎች ጋር መግባባት እንዳለብን፣ እንዴት በክርስትና ሕይወት መግባት መውጣት እንዳለብኝ ለሕይወቴ መሪ የሆነ ትምህርት ነበር እሱ። በእሱ ትምህርት በጣም ተለውጫለሁ። ከዛም ኤፌሶን ትምህርት፣ ሮሜ ትምህርት ያለ ብዙ ትምህርቶችን ተምሬያለሁ። በተስፋ መቁረጥ ጊዜ የተለያዩ ትምህርቶችን ወስጃለሁ። በትምህርቱ በጣም ተጠቅሜያለሁ። ዮናታን አክሊሉ ለእኔ የቤተ ክርስቲያን መሪ ብቻ ሳይሆን እንደ አባት እንደ ወንድም በሚያስፈልገኝ ነገሮች ሁሉ ከጎኔ ሆኖ ከመጣሁበት ቀን ጀምሮ ወደዚህ ቤተ ክርስቲያን አሁን እስካለሁበት ድረስ በብዙ ነገር ሲረዳኝ ሲያግዘኝ እዚህ ደርሻለሁ። እዛ መካከል ማንሳት የምፈልገው ነገር እኔ ወደዚህ ቤተ ክርስቲያን ከመጣሁ በኋላ ብዙ በረከቶችን አግኝቻለሁ። ከዛ መሀል አንዱ ትዳር ነው። በትዳር ውስጥ በነበርኩበት ሰዓት እንደተናገርኩት በብዙ ነገር በገንዘብም እንደ ወንድም እንደ አባት በሚያስፈልገኝ ነገር ሁሉ ዮኒ አግዞኛል። እንደ ቤተ ክርስቲያን መሪ ብቻ አይደለም፣ ለእኔ እሱ ይለይብኛል። እኔ ከሱ ብዙ ትምህርቶችን ተምሬያለሁ። ከስጋም ከመንፈሳዊም ሕይወቱ ብዙ ተምሬያለሁ። መስጠትን ተምሬያለሁ። ተስፋ አለመቁረጥን ከሱ ተምሬያለሁ። ብርታትን ተምሬያለሁ ከሱ። እና እዚህ ቤተ ክርስቲያን ስመጣ በብዙ ነገር እኔ ተባርኬያለሁ፣ ተጠቅሜያለሁ። በዚህ ቤተ ክርስቲያን ስመጣ የአገልግሎት እድሎችን አግኝቻለሁ። ትዳር መስርቻለሁ እዚህ ቤተ ክርስቲያን መጥቼ። በመጀመሪያ እግዚአብሔርን አመሰግናለሁ ይህን እድል ስለሰጠኝ። ከዛ የቤተ ክርስቲያን መሪ ባለራዕይ ዮናታን አክሊሉን እንዲሁም ባለቤቱን ዶይ ምሩን እጅግ ከልቤ አመሰግናለሁ። እድል ስለሰጣችሁኝ፣ ስላስጠጋችሁኝ፣ ስለተቀበላችሁኝ አመሰግናለሁ። እንዲሁም አብረውኝ የሚያገለግሉ ፓስተሮች፣ ዘማሪዎች፣ ወንድሞቼ በሐዋሳም በዚህ ያሉት ሁሉንም እጅግ አርጌ ከልብ አመሰግናለሁ። ከእናንተ ጋር በማገልገሌ በጣም እድለኛ ነኝ። ሌላ ደግሞ በዋናነት መግለጽ የምፈልገው እንዲሁም በብዙ ነገር ከጎን ያለችውን ውዷ ባለቤቴን እጅግ አርጌ አመሰግናለሁ። የኔ ሚስት በመሆንሽ እድለኛ ነኝ እኔ። ካሜራማኖች፣ sound system ሁላችሁንም ከእናንተ ጋር በማገልገል ጌታን እጅግ በጣም እድለኛና ደስተኛ ነኝ። እንዲሁም ደግሞ በራሴ አገልግሎት በዝማሬ የተባረካችሁ፣ በማርሲል ቲቪ የምትከታተሉን፣ በዩቲዩብ የምትከታተሉን የማርሲል ቲቪ ተከታታዮች ለሰጣችሁኝ አስተያየት፣ ማበረታታት ለሁሉም አመሰግናለሁ። እንዲሁ እናንተን እግዚአብሔር ይባርካችሁ ላለው ወዳችኋለሁ ሁላችሁንም።
የሰው መዝገብ አገላ።